السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎዬዋ YouTube channel ተከታታዮች፣ ውድ ጓደኞች፣ የውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቤታችን አዲስ የሆናችሁ እንኳን ደህና መጣችሁ፣ ወደ ቤታችን እንኳን ሰላም ተቀላቀላችሁ ብያለሁ ማለት ነው። ለነባሮች እንኳን ደህና ቆያችሁ ብያለሁ ማለት ነው። Like፣ subscribe፣ share ማድረጋችሁን አትርሱ ላለሁኝ። ኢንሻአላህ ዛሬ ትንሽ ግጥም ይዤላችሁ መጥቻለሁኝ። የግጥሜ ርዕስ በፈጣሪ አብሽር ትላለች ማለት ነው። አላህን የያዘ ከቶ ምን ሊያጣ፣ የደስታ ቁልፉ ጠፍቶት ፊቱ ቢገረጣ፣ ሕይወት ቢደቁሰው ቢበዛበት ጣጣ፣ አለሁልህ የሚል ከጎኑ ቢያጣ፣ አላህን ተማምኖ ከቶ ምን ሊያጣ፣ ሁሌም መጽናኛለው ምንም ቢቦሳቀል፣ አላህ እንዳይተወው ከልቡ ተማምኗል። መፈናፈኛ ጠፍቶት በከንቱ እንዳይዋልል፣ ምንም ቢደራረብ የህይወት ፈተና፣ በብርቱ ቢጨፈገግ ዓለም ቢሆን ወና፣ ቅንጣት ላያገኘው ጭንቀትና ጥበት፣ አላህን የያዘ ሙሉ ነው የሱ ቤት። ከልብ ለተመካ በቀድር ላመነ፣ ሕይወቱ ሙሉ ነው ጉድለቱ በነነ። ዓለም ቢሰበሰብ ሞቱን ሊያፋጥነው፣ ምንም ያህል ቢሮጥ ክፉኛ ሊጎዳው፣ አላህ ካልፈቀደው እስካልጻፈበት እንዴት ይቻለዋል ይህንን ሰው መጉዳት? የመለኮት ጥበቃ ዙሪያውን አካቦት፣ አላህ ካልፈቀደ ካልተወሰነለት፣ እንጥቀምስ ቢሉ እንዴትስ ሊያጣቅሙት? አንዳንድ ሰው አለ ሁሉን አደርግ ባይ፣ ሁሉን እንደሚችል ራሱን የሚያይ፣ ለሚያሸረግዱለት ሁሉን አስተካካይ፣ ባንተ ሕይወት ገብቶ ውሳኔን የሚሰጥ፣ ሁሌ እንደለመደው ገብቶ ሊንፈራጠጥ፣ ዛሬም ይሯሯጣል እድልህን ሊረግጥ። አንዳንድ ሰው አለ የሌለው ቁም ነገር፣ ብትርቀውም ችግር ብትቀርበውም ችግር፣ ከጠገብህ ከጣብቆ ከላይህ ወይ አይለቅህ ነገር። በሄድክበት ሁሉ እየሄደ አብሮህ፣ እንዴት እንደባጭ ኪንታሮት ማረፊያ ሲያሳጣህ፣ እህ እህ እያስባለ ዘወትር የሚያሰምጥህ፣ አንዳንድ ሰው አለ ሸክም የሚሆንብህ፣ ሁሉን እንዳጣ ሰው በባዶው የሚያይህ፣ እብደት አገኘው እንደ ቂል ሚስልህ። እሱን ያጣህ ለት መስቁሎ ሕይወትህ፣ ሰማይ እንደሚደፋብህ፣ ቀን እንደሚጨልምብህ፣ መሬት በአፎቿ ሰልቅጣ እንደምትውጥህ የሚመስለው አለ ቢለይህ ካጠገብህ። ማን ባስተማራቸው ማን በነገራቸው፣ ስኬትና ውድቀት በአላህ ብቻ ነው። እኛን ሰው ሊያደርገን ጥበቡ የሱ ነው። እያንዳንዱ እውነት ተከትቦ ያለ ነው። እውቀትም ብልሃትም ምንጩ ከአላህ ነው። እኔን የሚገርመኝ የሚንጠባረረው፣ ካለኔ ማን አለ ብዙ የሚያስበው? ደሞ ያስቁኛል እሱን የሚከጅሉ፣ ይጠቅመናል ብለው አገልጋይ የሆኑ፣ ለክብሩ ለዝናው ሲሰግዱ የሚውሉ፣ የትኛው ብቃቱ የትኛው ጉድለቱ አንተን የሚያቆምህ ደግፎ ባናቱ? ላንተ የሚሆንልህ የትኛው ሀብቱ ነው? ጊዜ አንስቶት እንጂ ብጣሻም ዲሃ ነው። አላህን ረስተህ ከሰው መከጀልህ የልብ ድህነትን ይባስ ሊያባብስህ ያደርግልሃል እንጂ ጠብ አይልም ከእጅህ። ካሰብከው ትሩፋት ቅንጣት አይፈይድህ። ሰውን ብትደግፍ ልመናው ነው ትርፍህ። ኧረ ባክህ ንቃ፣ ምንድነው ማጎብደድ? አላህ ነው ጠቃሚ ስትለምነው የሚወድ። ጉዳይ ገዳይ ሆኖ ነበር ቢቀለለት፣ ምንዳውን አስረሳው በሰራው ኮራበት።
ሰዎች ካለመኑት፣ ካላሽቃበጡለት፣ ካልሆነ ላይጽፍ፣ ካልሆነ ላይፈጽም፣ ላይወስድ ኃላፊነት ግዴታውን ጣለ ማና ግዴታውን ጣለ አማና ተሰጥቶት። ባያውቀው ነው እንጂ ትልቅ አማና ነው። ችሎ አለማድረግ በደል መፈጸም ነው። አንዳንድ ሰው አለ የዞረ እይታው፣ ስኬቱን እኔንጃ እኔማ ከለለሁ። እድለቢስነት ዙሪያውን ከበበው። ይህ አስተሳሰቡ ጥሬ ነው አሰኘው። እድሜው እየገፋ ሁሌም ጨቅላ ልጅ ነው። እድገቱ ወደ ታች ካሮት የሚያስንቅ ነው። እንዲህ ያሉ ሰዎች ምንኛ በዛቸው፣ በሰው ሕይወት ገብቶ መፍረድ ቀለላቸው። የሚገርመው ነገር ሁሌም እዛው ናቸው፣ የሰው ሲያማስሉ አሮ የራሳቸው። ለሱ ያለህ ክብር አፍጥጦ ካልወጣ፣ ስትወድቅ ካልኖርክ ሲገባ ሲወጣ ሊጠቅምህ አይሻም መጥቀሙም እንኳን ቢችል። ጉድጓድ እየማሰ ሊጎዳህ ያስባል፣ ሊጎዳህ አይችልም አብራርተህ ንገረው። በቆፈረው ጉድጓድ ላንተ ባዘጋጀው ማን እንደሚገባ አልታወቀም በለው። አብሽር ተረጋጋ፣ ፊትህን መልሰው፣ በየአጋጣሚው አላህን ለምነው። ለሱ ያደረገው ላንተም የሚሰጥ ነው። ትባስ ትለብሰው ትርፋት ምትጠለው ከላይ ምትጠጣው ጭላጭ ትበላው ቁራሽ አጣህ ተጽናናበት ውሃ አጫጭ ከላይ ባይሰጥህ የአብራክህ ክፋይ ባይኖርህ የወለድከው ልጅክ ታማክረው ወዳጅ ከጎንህ ባይኖርህ ታሳርፈው ቀለም አሻራ ቢጠፋህ ወደ ማንም አትሂድ፣ ለማንም አትንገር። ከንፈር ከመምጠጥ ባለፈ ሰው ምንም አያደርግም። ከፈጣሪ ጋር አንተው ተመካከር። ጋሬጣ ሰንኮፍህ አውጥቶ ቢሰበር ባዶነት ጉድለትህ ውድቀትህ ሲሰባበር በዓይንህ ታያለህ። በፈጣሪህ አብሽር ቅርብ ነው ፈረጃህ። በፈጣሪህ አብሽር ቅርብ ነው ፈረጃህ። በአላህ ላይ ሰብር። ኢንሻአላህ ውድና የተከበራችሁ ተከታታዮቼ ለዛሬ ይዤላችሁ የቀረብኩት ግጥም ይሄን ይመስላል። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ከግጥሙ በጥሞና ካዳመጣችሁት አንዳንድ ትምህርቶችን ታገኙበታላችሁ። ልብ ብላችሁ በማዳመጥ ኢንሻአላህ ትምህርቱን እንደምትወስዱ ተስፋ አለኝ ማለት ነው። እዚህ ጋር አሁን እኔ ካነበብኩት ግጥም አንዳንድ ነገሮችን በምነግራችሁ ጊዜ ለምሳሌ ከዚህ ከግጥም እኔ ምን ተማርኩ እኔ በራሴ የሚለውን ሳብራራላችሁ እናንተም በራሳችሁ ምን እንደተማራችሁና በግጥሙ ላይ ይሄ ይስተካከል ወይም ደግሞ ይሄን አይነት ነገር ይሁንልን የምትሉትን አስተያየታችሁን በ comment አስቀምጡልኝ፣ እመልሳለሁ ማለት ነው ኢንሻአላህ። እኔ አሁን ከዚህ ከግጥም ምን ተማርኩ በሚለው አንድን ነገር ስንከጅል ከአላህ ከሱብሃኑ ወተዓላ እንጂ ከሰው አለመከጀል። አንድ ችግር ቸግሮን ችግራችንን ለሰው ታዋየ ነው። የሰው ልጅ ብዙ ማብራሪያ ይፈልጋል፣ ብዙ ነገር ይጠይቅሃል። ዋስ አለህ ወይ? ምሳሌ ገንዘብ ፈልገህ ብትሄድ ዋስህ ማን ነው? ቤት አለህ ወይ? ስራ አለህ ወይ? የት ነው የምትኖረው? የት ሀገር ነህ? በቃ ብዙ ነገር ብዙ ጥያቄ ያቀርብልሃል። አላህ ስብሃኑ ወተዓላ ግን ምንም አይነት ጥያቄ ከኛ አይፈልግም። እጃችንን ብቻ ወደ ላይ ብድግ አድርገን አላህ አንተ የምትፈልገውን ነገር መጠየቅ ብቻ ነው፣ ያ ረብ ማለት ብቻ ለአላህ ለስብሃኑ ወተዓላ እኛ ይሄ ብቻ በቂያችን ነው። ምንም አይነት ማብራሪያ አያስፈልገንም። ሰው ልጅ ላይ ግን ተሄርን ብዙ ነገር ያብራራል። እንደገና ደግሞ አንድ ሰው እኔ እውቀተኛ ነኝ፣ እኔ በእውቀቴ ከማንም በላይ ነኝ ብሎ ራስን መቆለል፣ ራስን ማካበድ፣ ያኔ እኔ ማንም አይደርስብኝም፣ ማንም አያህለኝም፣ በእውቀቴም አንደኛ ነኝ፣ በገንዘቤም አንደኛ ነኝ፣ መኩራት፣ መብቃቃት በራሱ ያኔ መኩራራት፣ ያኔ ባለው እውቀት ላይ ከኔ በላይ ማንም የለም፣ እኔ ብቻ ነኝ ባለ እውቀቱ፣ እኔ ብቻ ነኝ ባለ ገንዘቡ፣ እኔ ብቻ ነኝ ባለ መልኩ፣ ያኔ እንደዛ አይነት ነገሮች አሉ። ለወደድነው ሰው እኔ ወድጀዋለሁ እና ይሄ ሰውዬ በቃ እኔ ካደረግኩለት ለሱ አደርጋለሁ፣ በቃ አደርግለታለሁ ብለን በራሳችን መኩራት እዚህ ጋር ግን እኛ ራሳችን ይህንን እኛ የምንመናጸድቅበትን ገንዘብ፣ የምንመናጸድቅበትን መልስ፣ ሁሉን ነገር አላህ ስብሐነሁ ወተዓላ ነው ለኛ ያሰጠን። እሱ እንደሰጠን ከኛ ማንሳት ይችላል። እሱ ምንም አይሳነውም። ስለዚህ አላህ ስብሐነሁ ወተዓላ በፈቀደው ላይ መሄድ፣ አላህ ስብሐነሁ ወተዓላ የጠላውን መከልከል አለብን ማለት ነው። አንድን ነገር ስንሰራ ደግሞ ሊላህ ብለን መስራት አለበት። አንድ ውለታ ለአንድ ሰው ከዋል ወይም ዛሬ አንድ ጓደኛዬም ትሁን ምንም ትሁን ገንዘብ ቸግሯት ወይ ገንዘብ ከሰጠኋት ወይ የሆነ ነገር ካደረግኩላት፣ ያንን ያደረግኩላትን ነገር ብቻ መነሻ በማድረግ ሁልጊዜም ያች ልጅ ለእኔ አገልጋይ እንድትሆን፣ ሁልጊዜም ያች ልጅ በቃ እኔ እንዲህ አድርጌልሽ እኮ፣ እኔ እንዲህ አድርጌልሽ፣ አንቺ ምንም አላደረግሽልኝም ምናምን፣ በቃ ይህ አይነት ነገሮች ያኔ አስፈላጊ እንዳልሆነ በትምህርቱ ላይ ያካትታል ማለት ነው በዚህ በግጥም ላይ። ሌላኛው አንድን ነገር ካላህ ከስብሃኑ ወተዓላ የምናገኘውን ነገር ከሰው መጠየቅ፣ ሰው መከጀል፣ አላህን ኪደን በቃ ለሱ መስገድ፣ ለሰው ልጅ ያኔ በቃ ሁሉን ነገር እሱ እኮ ነው የሚያደርግልኝ፣ እሱ እኮ ነው እንዲህ የሚያደርገኝ፣ እሱ እኮ ነው ያኖረኝ፣ በቃ ብዙ ነገር የምንለዋልና ከእንደዚህ ከእንደዚህ አይነት ነገሮች መቆጠብ። ሁሉንም ነገር አድራጊው አላህ ነው። ለሱ ያደረገው ጌታ ለእኔም ለሷም ለሱም ማድረግ ይችላልና ማለት ነው። እና በአላህ ስብሃኑ ወተዓላ ላይ እምነት ሊኖረን ይገባል። ማንንም ምንንም ማመን አይገባንም። በእውቀታችን መኩራት የለብንም። በገንዘባችን በምናችንም ነገር ይሁን መኩራት የለብንም። ኩራት ለኛ አይገባም። ኩራት የሚገባው ለአላህ ለስብሃኑ ወተዓላ ብቻና ብቻ ነው። ሊመለክም ሊሰገድለትም ሁሉ ነገርም የሚገባው ለአላህ ለስብሃኑ ወተዓላ ብቻ ነው። ለማንም ለምንም ማሸርገድም መስገድም የለብንም ባይነኝ። ይህን ያካትታኒ ከዚህ ከግጥም እነዚህን ነገሮች ወስጃለሁ። እናንተ ደግሞ አዳምጣችሁ ከግጥሙ ምን እንደተረዳችሁ፣ ከግጥሙ ምን እንዳላችሁ በ comment ስር አሳውቁኝ። ኢንሻአላህ እንደዚህ ግጥም አዘል የሆኑ ትምህርቶችን ለማቅረብ ወደፊትም እሞክራለሁ በአላህ በስብሃኑ ወተዓላ ፍቃድ ኢንሻአላህ ቢኢዝኒላህ ማለት ነው። እና ውድ ተከታታዮች፣ ውድ ሀገሬ ልጆች፣ ሁላችሁም ከልብ ከልብ ሁናችሁ አንድ ነገር ስትማሩ፣ ስታዳምጡም ሆነ ስትማሩ ትኩረት ሊኖረን ይገባል። እኛ ስልኩን ከፍተነው ወይም ደግሞ ፕሮግራሙን የምንማረውን ትምህርት ቁርአን የሚሆን ከፍተነው አይምሯችን ወደ ሌላ ቦታ ተተስፋ ተሄደ፣ አይምሯችን ወደ ሌላ ቦታ ከተሰማራ መስማታችን ብቻ ለእኛ በቂ አይደለም። እዚህ ጋ እኛ ትኩረት ማድረግ ይጠይቀናል ማለት ነው። እኛ ትኩረት አድርገን ከሰማን ብዙ በመስማት አይደለም። እዚህ ጋ ትንሽም ትሁን ባለችን ሰዓት ባለችን ደቂቃ፣ ነገር ግን እዛች የምንሰማትና የምንሰራት ነገር ላይ ትኩረት ሊኖረን ይገባል። ትኩረት ግድ ነው። እዛ ነገር ላይ አተኩረን ከሰራን እማንለወጥበት ነገር ምንም የለም። ምንም ይሁን ምንም፣ ከማንም ይሁን ከምንም ትምህርት መቅሰም ለእኛ ለሙስሊሞች ግዴታ ነው ማለት ነው። ያኔ ድናችንን መጠበቅ፣ ድናችንን በምናውቀው ማስተማር፣ በምናውቀው መማር፣ አታለው እያወቅን እንኳን አይን ይሄን ነገር እኮ አውቀዋለሁ ለምን ነው ከሷ የምማረው ብለን ይሄን ራሳችንን ቆልለን ሰውን ማካካስ ነገር የለብንም። ብናውቀውም ተጨማሪ ከዛ መስማትና መማር አለብን። እውቀት አያልቅም፣ ትምህርት አያልቅም፣ እስከ መቼም ድረስ አያልቅም እውቀት ማለት ነው። እውቀታችንን እያስፋፋን ያወቁትን ደግሞ ማሳወቅ ግዴታ ነው። አንድ ሰው ያወቀውን ማሳወቅ አለበት። እውቀቱን ይዞ ዝም ብሎ የሚቀመጥ ከሆነ ይህም ጥሩ አይደለም። በሰማነውም የምንተገብር ያኔ መማር ማወቅ ብቻ ደግሞ በቂ አይደለም። ለምሳሌ እኔ አሁን ልበልና ራሴ እንደ ምሳሌ ነው፣ ባይሆን እኔ ነኝ እያልኳችሁ አይደለም፣ እንደ ምሳሌ ነው። እኔ አሁን ለምሳሌ ቁርአን ሐፊዝ ነኝ ብል፣ ቁርአን ስለ ዲን ስለ ሁሉ ነገር አውቃለሁ ብል፣ ግን ካልሰራሁበት፣ አላህ የሚከለክለውን ሀራም ነገሮችን እያወቅኩ መልሼ እዚህ ሀራም ነገር ላይ ከሄድኩኝ የኔ መቅራቴ ብቻ ትርጉም የለውም። እኔ ቁርአን ማወቄ ብቻ፣ እኔ ሀዲስን ማወቄ ብቻ ይህ ነገር ትርጉም የለውም። ምክንያቱም መተግበርም አለብኝ፣ መስራትም አለብኝ። ማወቅ ብቻ ሳይሆን ባወቁትም መስራትም አለ። መስራትም ግዴታ ነው። ያወቅኩትን ነገር መጠበቅ አለብኝ። ላላወቁ ማሳወቅ አለብኝ። አንድን ሰው ደግሞ አንድ እህታችን ወይም አንድ የማታቅ ሰው የሆነ ነገር ስታጠፋ ብናያት ሩጠን ሂደን የእሷ ልብ መስበር ሳይሆን ያለብን በሚገባት መልኩ እሷን በፍቅር ነው እንጂ መመለስ ያለብን በጠብ አይደለም። እህቴ ይሄ እኮ እንደዚህ እንደዚህ ቢሆን እንደዚህ ነው፣ በውስጥ ደም በስነ ስርዓት ዲነል ኢስላም በሚያዘው መልኩ በማስረዳት እንረዳዳ፣ እንማማርላችኋለሁኝ። በተረፈ በያላችሁበት አላህ ይጠብቃችሁ። አገራችንን ኢትዮጵያን ሰላም አላህ ያደርግልን። ኢንሻአላህ comment ኣችሁን አነባለሁ፣ ጻፉልኝ ብያለሁ አስተያየት ካላችሁ። ለዛሬ ያዘጋጀሁላችሁ ፕሮግራም ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።